ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ላይ ደግሞ ከባለፈው የቀጠለ part two በ other mechanism ኦችን ተጠቅመን እንዴት authentication bypass ማድረግ እንደምንችለው ወይም broken የሆነ authentication ን vulnerable መሆኑን check ማድረግ የምንችልበት way ነው። ስለዚህ እሱ እናያለን ማለት ነው። አብራችን ቆዩ።
Mistake.
ከመጀመራችሁ በፊት subscribe ማለታችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ይህን ቪዲዮ እንደምትወዱ ተስፋ አድርጋለሁ። ስለዚህ like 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 በሉት። ስለዚህ ባለፈው እዚህ ጋር ነበር ያቆምነው offline cracking። So ዛሬ ምንድን ነው የምናየው እንግዲህ resetting users password ነው። ስለዚህ የሰዎችን user የኔን password reset forget password ብትለዋን access በመጠቀም የሰውን account access ማድረግ ይችላሉ። እንዴት ነው የምችለው? ምንድን ነው ይሄ ልጅ የሚያወራው? So እሱ እናያለን ማለት ነው ዛሬ። ስለዚህ የመጀመሪያዋን በ lab እየሰራን ሳሳያችሁ more ግልጽ ይሆንላችኋል። ስለዚህ ምንድን ነው የሚላችሁ access እናድርገው። To solve this lab reset ካርሎስ password ን reset አድርጉና login አድርጉ ነው የሚለን። ስለዚህ ብዙ አይነት way ኦች አሉ። ከነዚ ውስጥ እንደምታዩት like በ reset token ኑ ላይ እቺን token ኗን check በማድረግ token ኗ ምንም አይነት that much impact ላይኖራት ይችላል አንዳንዴ እና የሚሰጣችሁ key password ኣቸው reset ለማድረግ ይጠቅማቸዋል። ላሳያችሁ። ለምሳሌ አሁን login ልበል፣ like login ላርግ እና ላረግ ስል እዚህ ጋር forget password ብትላለች ብዙ social media ዎች ላይ ታችኋታለች። So forget password አልኩት ስል እዚህ ጋር password ይጠይቀኛል እና ወይነር እላለሁ። Normal ወይነር ስል እኔ submit ስል ወደ እኔ ኢሜይል ይላክልኛል አይደል የሆነ link፣ ከዛ reset ማድረጊያ ይላክላቸዋል። So እሱ እኔም አሁን Gmail ላይ ገብቼ check ላድርገው። Gmail ላይ ስገባ ይህች ናች ትልካልኛለች። So እቺን ከፍታታለሁ ማለት መጀመሪያ Burp ግን connect ማድረግን ኢሜይላችንን እናስገባ። Sorry፣ Burp ግን እየሰራ መሆኑን check ላድርግ። Burp እዚህ ጋር በርቷል። እዚህ ጋር okay Burp አለ። ስለዚህ አሁን ምን አደርጋለሁ? Just እቺ link click አደርጋታለሁ ማለት ነው። So click ሳደርግ ወደዚህ reset ማድረጊያ ቦታ ይመጣልኛል። So ለምሳሌ test ልበለው፣ password new፣ ከዛም confirm test፣ ከእንደገና ከዛም submit እለዋለሁ። So አሁን Burp ላይ ገብቼ ሳየው okay እዚህ ጋር መጣ። Okay ልድገም። I think እዚህ ጋር እንምጣና ይሄን clear እናድርገው። መጀመሪያ forget password ወይነር submit፣ link ተልኮልናል። Gmail ኣችን ላይ ገብተን reload ስናደርጋት ይሄ የ Web Academy Gmail ነው፣ እንደዛ ስለሆነ so እቺን click አደርጋታለሁ። ከዛም password ይጠይቀኛል። Test አልኩት። Okay አሁን መጥቷል። ስለዚህ አሁን እንደምታዩት እዚች ጋር password የምትቀይርባት part አለች። እቺን ካያችኋት፣ request ቷን ካያችኋት password የሚቀየር ነው። So እቺን ወደ repeater ልላካትና repeater ላይ ገብቼ ካያችሁት መጀመሪያ ላይ ምን ይላል? የሆነ እዚህ ጋር temporary forgot password token የሚባል ነገር አለ። ስለዚህ የሆነ random የሆነ key ሰጠንና temporary የሆነ ማለት ነው። በዚህ password እንድንቀይር ይጠይቀናል። ስለዚህ እኛ የምናደርጋለን መስላችሁ ይሄ ነገር real ያስፈልጋል አያስፈልግም የሚለውን የሆነ value ን ውስጡን እንቀይረውና እዚህ ጋርም ተመሳሳይ ስለሆነ እዚች ጋርም ከ X እስከ R ያለችዋን እናጠፋታለን። ዝም ብለን የሆነ part ዝም ብላችሁ ከውስጡ የሆነ part አጠፉትና ትልኩታላችሁ ማለት ነው። So send አልኩት፣ still found ነው የሚለኝ። So ዝም ብዬ ይቺን የካርሎስ ካርሎስ ብላት ስሟን username ዋን ዌነር የሚለውን ካርሎስ ብዬ send ባረግ still ሰራ ማለት ነው። So የካርሎስን password ቀየር ነው ማለት ነው። Check እናድርገው። So ካርሎስ password ደግሞ እዚህ ጋር የነበረው test ነበር ያለን ቅድም። So test ከዛ ነው login እናደርጋለን። Perfect፣ ካርሎስ ሆንኩ ማለት ነው። አይታችኋል። ስለዚህ በቀላሉ እንደዚህ አድርገን like test አድርጉታላችሁ። Token ኑ that much power impact አለው ቢኖር ባይኖር የሚለው ነገር ማለት ነው። ከዛን የሆነ part ቷን ስቀይሩት ወደ ሙሉ ለሙሉ አጥፋታችሁ check ታደርጉትና ከዛ የሚሰራ ከሆነ በቃ እንደዛ አድርጋችሁ bypass ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን አጥፈው ቀጣዩ እንግዲህ ይሄ ደግሞ password reset via middleware ነው። So poison ምን ይላል መሰላችሁ? If the URL is reset generated email generate የሚያደርግ ከሆነ፣ dynamically የሚያደርግ ከሆነ ይሄ ነገር vulnerable ነው ይላል። ምን ማለት ነው? So access እናድርጋት። እዚህ ጋር ምን ይላል? This lab ካርሎስ የሚባለው ሰውዬ just ማንኛውም ኢሜል ስልክለት ዝም ብሎ click ያደርጋል ምናምን ይላል። So password username password ይሰጠናል ለኛ። ሰኛ እንገባና ምንድን መሰላችሁ የምናደርገው ልክ እንደ ቅድሙ forget password እንላለን። ግን መጀመሪያ history ያችንን clear እናድርግ። So forget password የምትለዋን click እናደርጋታለን። So forget password ስንለው እዚህ ጋር ኢሜይል አስገቡ ይላል። So ዌይነር እንለዋለን። So submit እለዋለሁ። ከዛን አሁን link ላከልኝ ማለት ነው። ለእኔ link የተላከልኝ ምን ውስጥ ነው? Like እዚህ ጋር አሁን ቅድም email server ነበር፣ አሁን exploit server አድርጓል። Like አሁን server ተሰጥቶናል። ይህን server እዚህ ላይ እንዲላክ ማድረግ ይችላል። አሁን email client ኣችን እዚህ ጋር አለች። So email client ቷን click ሳደርጋት link ተልኮልኛል ማለት ነው። So ይሄ link ነክቼ ልክ እንደ ቀደሙ password መቀየር እችላለሁ። አሁን ደግሞ ወደ ማድረግ መሰላችሁ ቅድም normally እንፈልጋታለን እቺኛዋን እንትን I mean password link የላከበትን part እንፈልጋታለን። ስለዚህ ምን አደረግን መሰላችሁ? እንደምታዩት እዚህ ጋር forgot password የምትላለች። ከእሷ maybe ከፍ ትልና እዚህ ጋር forgot password የምትላለች። እዚህ ጋር እንደምታዩት username አለ። So username ኡን ብቀይረው የሌላ ሰው access ማድረግ ይችላል ማለት ነው። So ይሄን ወደ repeater ልከዋለሁ። So repeater ላይ እንዳለ ምን አደርጋለሁ መሰላችሁ? Normal ይሄ አሁን ይሄንን ባረገው ምንድን ነው ያደረገው? ልክ username ካስገባው በኋላ ወደዚህኛው page ነው ያመጣኛላ። ወደ የሚለው "Please check your email" ነው ያለኝ። ስለዚህ username አስገብቼ ኢሜይሉን ይሄ like link ኡን የሚልክበት ቦታ ወደ ኢሜይል ሳይሆን ወደ ሌላ ቦታ እንዲሆን ማድረግ እችላለሁ ማለት ነው። ስለዚህ እሱን ለማድረግ ምን አደርጋለሁ መሰለህ? ስሙን ዝም ብዬ ካርሎስ ስለዋለሁ። አሁን የካርሎስ እንዲልክልኝ ከዛ እዚህ ጋር ምን አይነት ነገር አለች መሰላችሁ? X forward host የሚባል ነገር አለ። ስለዚህ ትክክል ነኝ። ስለዚህ ነገር እንደሚያደርግላችሁ የሚላከውን ነገር ወደዚህኛው ወደ ሌላ እኛ ወደምንሰጠው host forward እንዲያደርግና እኛ እንድናገኘው ያደርግልናል። ስለዚህ ጋር እናስገባለን ኢሜይላችን የ server ኣችንን እናስገባለን። So server ኣችንን እዚህ ጋር exploit ከምትለዋ ጀምራችሁ slash ሳይኖረው እስከ .net እስከምትለዋ ድረስ ኮፒ አድርጓትና እዚህ exploit server ላይ ያለው ከዛ እዚህ ጋር paste አድርጉት። ስለዚህ አሁን የሚመጣው ነገር ወደዚህ ነው የሚልክልን ማለት ነው። ስለዚህ እዚህ ጋር access log ኧን check ብታደርጓት የለም፣ እስካሁን የለም እና IP እንዳለ ተመሳሳይ ነው ካያችሁት። So ይሄኛው ነገር ደግሞ ሲልክለት የካርሎስን ሲልክ ደግሞ እኛ ጋር ይመጣል ማለት ነው። So send አልኩት፣ እንደምታዩት 200 okay አለኝ። So አሁን እዚህ ጋር ገብቼ reload ባረገው አያችሁት ከሌላ IP መጣ፣ ከሌላ IP something መጣ ነው የሚለው /forgot temp token ብሎ የማንን የካርሎስን token ላከልኝ። ስለዚህችን ኮፒ አድርጌ እዚች ጋር ካርሎስ part እዚች ጋር ገብቼ ከላይ URL ይላል path ኧን ቀይራታለሁ ማለት ነው። ኔቲን አጠፋዋት፣ sorry። So ከዛ enter ነካለሁ። ስለዚህ still አሁን ይሄኛውን exploit server መጠቀም ላይኖር ስለሚችል real life bug bounty ላይ ስለማይኖር still የ Burp ን collaborator client መጠቀም ትችላላችሁ። Or ደግሞ የራሳችሁ server ካላችሁ ወደዛ server access እንዲልክ ማድረግ ትችላላችሁ ማለት ነው። ከዛን password ይጠይቀኛል። ከዛ test test እለዋለሁ። የፈለጋችሁትን በሉት እናንተ። ከዛ submit አልኩት። ከዛን my account ላይ ገብቼ አሁን በካርሎስ login ለማድረግ ሞክራለሁ ማለት ነው። So ካርሎስ test login እንደምታዩት አሁንም ገባው ማለት ነው። ስለዚህ ግዴታ brute force ማድረግ አይኖርብኝም። አንዳንዴ like እንደዚህ አይነት token ኗን ካገኛችሁ or ደግሞ ይሄንን የሚቀይርበት እንደዚህ አይነት ይቺን ነገር የምታገኙበት way ካገኛችሁ እሷን ተጠቅማችሁ የሰው username ቀይራችሁ እናንተ access ማግኘት ትችላላችሁ ማለት ነው። So ሁለቱን እንዝጋትና ወደ ቀጣዩ እንሂድ። ቀጣዩ ምንድነው? Changing users password ነው። አሁን ደግሞ የ user ኦችን password መቀየር ነው። Okay፣ ምን ማለት ነው? ስለዚህ ምን አለ መሰላችሁ፣ እንዴት ነው እስቲ አንድ ሰው password ሲቀየር፣ ለምሳሌ እናንተ password ፌስቡክ ልትቀይሩ አሰባችሁ፣ ምንም ታደርጉት? ሄዳችሁ change password submit page ኡ ላይ ትገቡና መጀመሪያ ላይ ምን ምን ያለ current password የሚል አለ፣ ቀጣይ new password፣ ከዛ ደግሞ confirm ምናምን ነገር ይኖራል። እዚህ ጋር ነው current password አለ ይላችኋል። ከዛ ሁለት new password twice ታስገባላችሁ ነው የሚለው። ስለዚህ እሱን ተጠቅመን እንዴት ነው bypass ማድረግ የምንችለው? ይቻላል እንደዛ really ምናምን ትላላችሁ። ከዛ በኋላ ትሞክሩበታላችሁ ማለት ነው። እንዴት መሰላችሁ? ከዚህ በፊት የመጀመሪያውን የ authentication ቪዲዮዎችን ካያችሁት authentication ላይ ምን የሚባል ነገር አለ? Like username ና password field ካለ እና የተሳሳተ username ካስገባውና ትክክለኛ password ባስገባ username invalid ነው የሚለኝ። ደግሞ username ትክክል አስገብቼ password የተሳሳተ ባስገባ ደግሞ password incorrect ነው የሚለኝ አይደለ? That means username ኡን ትክክለኛ መግባቱን በምንድን ነው የማውቀው? Password incorrect የሚለው text ይመጣልኝ ነው። ስለዚህ እዚህ ጋርም አሁን ገብቼ አሁን ስሞክረው password ኡ ትክክል የሚሆን ከሆነ እና ማይሆን ከሆነ አሁን አሳያችኋለሁ። So ወይነር ልግባ፣ ፒተር እዚህ ጋር ሰጥቶኛል። Credential ኡ እንደምታዩት ዌይነርና ፒተር ካርሎስ ነው የምፈልገው። የ password list ም ሰጥቶኛል እዚህ ጋር perfect። እንደምታዩት current password ጠየቀኝ፣ new password፣ new password። Current password ን ፒተር አልኩት። ትክክለኛ ፒተር ማለት እዚህ ጋር በሰጠኝ መሰረት ፒተር የምትለዋ። ከዛ new password ኡን test test እና ሁለተኛ ላይ ደግሞ ዝም ብዬ 1234 አልኩት። አሁን change password ስለው ምንድን ነው የሚለኝ? New password does not match ይለኛል። Okay፣ አሁንም የተሳሳተ first current password ላስገባና ዝም ብዬ ተመሳሳይ ደግሞ ተመሳሳይ የሆነ or ደግሞ የተለያየ ባስገባ ምንድን ነው የሚለው? አሁን current password incorrect ነው የሚለኝ። ስለዚህ አሁን current password correct ሆነ ማለት ነው new password incorrect የሚል ነገር ነው ይመጣልኝ ማለት ነው አይደል? ስለዚህ እቺ ነገር ወደ ምን ልካታለን? ወደ Burp ኣችን ላይ እንገባና Burp ኣችን ላይ check እናደርጋታለን። So change password የምትል ችት እና perfect። So እቺን አሁን ምን ልካታለን? ወደ intruder ኣችን ላካት። ስለዚህ አሁን username ኡን ማን እንበለዋለን? አሁን እዚህ ጋር clear እናድርግና ከሁሉም ላይ ካርሎስ የካርሎስን ይሆን። አሁን password ኡ ትክክለኛ password ኡን ስለምንፈልግ እችኛዋን test የሚያደርግልን ከዛን new password ኦች የተለያዩ ይሁኑ ማለት ችግር የለውም። ከዛን payload ላይ እንገባና password list ኣችንን load እናደርገዋለን። So password open እንለዋለን። ከዛ በኋላ ምን ቀረ? Start attack ትሉታላችሁ ማለት ነው። ከዛ እንደምታዩት just ይሞክራል ማለት። ስለዚህ አሁን እዛ ቦታ ላይ ይሞክራል። Oh sorry፣ something ተሳስተናል። ምን ተሳሳት ታውቃላችሁ? የተሳሳተ password ሲገባ ምንድን ነው የሚመጣው? Output ኡ ምንድን ነው የሚሆነው? አናውቅም እሱ። ስለዚህ እሱ ለ Burp ለመገር ለምሳሌ ፒተር ላይ ገብተን አሁን እዚህ ጋር የተሳሳተ test አሁን የካርሎስ password አይደለም send ብንለው ምንድን ነው የሚለን መሰላችሁ? እዚች ጋር check ስታደርጓት current password incorrect ነው የሚለን። So current password incorrect የሚል ነገር ነው intruder ኣችን check ማድረግ ያለበት። So እዚህ grep match ላይ ተገቡና clear ታደርጉትና add ታደርጉታላችሁ። ስለዚህ current, oops, sorry, paste ትሉታላችሁ ማለት ነው። Clear paste የምትለዋን ንኳት። አሁን current password incorrect የሚል ነገር check ያደርግልናል ማለት ነው። እያንዳንዱ password እየሞከረ ስለዚህ current password incorrect የሚል ነገር ካለ ምን ማለት ነው? ትክክል አይደለም password ኡ ማለት ነው። ግን current password ትክክል ከሆነ ሌሎቹ ከተሳሳቱ ደግሞ የሚለው new password incorrect ነው የሚለው። ስለዚህ አሁን እንዳለ እንደምታዩት አንድ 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 ነው። That means ማለት ነው ሁሉም የተሳሳተ password ናቸው ማለት ነው። ግን አሁን current password ን click ስታደርጓት መጀመሪያ ላይ ይመጣ የሆነ ነገር ይኖራል ማለት ነው። አያችሁት? ይሄ ነገር ባዶ ነው፣ የለውም። That means ይሄ ነገር password ነው ማለት ነው። ስለዚህ ቺን ኮፒ ታደርጓታላችሁ። ከዛ በኋላ በካርሎስ login ለማድረግ ትሞክራላችሁ ማለት ነው። So log out እናድርግ። So my account username ኣችን ካርሎስ ነው። Password ኣችን ስንት ነው? 1122 ምናምን ኮፒ ያደረግነው ማለት ነው። ስለዚህ login፣ perfect፣ ገባን ማለት ነው። አያችሁ። ስለዚህ በቀላሉ እንደዚህ ተጠቅማችሁ የተለያዩ session ኣቸውን በትክክል manage ማይደረግ ከሆነ በእንደዚህ መልክ access ማድረግ ትችላላችሁ ማለት ነው። Authentication ኦችን broken ከሆኑ በእንደዚህ አይነት መልክ access ማድረግ ትችላላችሁ። That much brute force ም ያስፈልጋል። ግን ከ brute force ውጭ ደግሞ token ኦችን ካገኛችሁ reset key ን በመጠቀም፣ even current password እንደዚህ በመቀየሪያ way ዎችን በመጠቀም password መቀየር እንደሚቻል ካወቃችሁ፣ developer ከሆናችሁ እንግዲህ መጠንቀቅ ነው። ስለዚህ authentication ላይ I think the whole ጨርሰናቸዋል ሶስቱን part ኦች ማለት ነው። እዛ ይዤላችሁ የመጣሁት ቪዲዮ ይመስላል። ከወዳችሁት like አድርጉ። ለዚህ ቻናል አዲስ ከሆነ subscribe በሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቀጣይ access control ለማየት እንሞክራለን። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።